በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? ልዑለ ባሕሪ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። የእናቱ የእናታችን የቅድስተ ቅዱሳን የድንግል ማርያም የቅዱሳን ባለሟል አገልጋዮቹ ሁሉ ስም በሁላችንም አንደበት የከበረ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ ጠላት ይህን አደረገ የሚል ይሆናል። የማቴዎስ ወንጌል ምዕራፍ 13 ከቁጥር 28 ላይ የምናገኘው የእግዚአብሔር ቃል ነው። በዚህ ምዕራፍ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መንግሥተ ሰማያትን በልዩ ልዩ ምሳሌ መስሎ ያስተምራል። ለገበሬው በእርሻው፣ ለነጋዴው በዕንቁ፣ ለዓሣ ወገሪው በመረብ፣ ለሴት ደግሞ በእርሾ እየመሰለ እንዲገባቸው ያስተምር ነበረ። ዛሬ በምንማማርበት አንቀጽ ላይም መንግሥተ ሰማያትን በእርሻ መስሎ ነው ያስተማረው። መንግሥተ ሰማያት በእርሻው መልካም ዘርን የዘራ ሰውን ትመስላለች። ከተዘራም በኋላ ሰዎቹ ሲተኙ ጠላት መጥቶ በእርሻው መካከል እንክርዳድን ዘራ። ስንዴው በበቀለ ባፈራም ጊዜ አብሮት ያደገው እንክርዳድ በፍሬው ታወቀ። አሽከሮች ቀርበው ጌታ ሆይ በእርሻ መልካም ዘር ዘርተህ አልነበረምን? እንክርዳድ ከወዴት ተገኘ? አሉት። እርሱም ጸራዊ ገብረ ዘንተ አላቸው። ጠላት ዲያብሎስ ይህን አደረገ። እንግዳው ጠላት ይህንን ካደረገ እንክርዳዱን እንድንነቅለው ትፈቅዳለህን? አሉት። የለም፣ አይሆንም። እንክርዳዱን እንነቅላለን ስትሉ ስንዴውን አብሯችሁ እንዳትነቅሉት ተዉት። እስከ መከር ጊዜ ድረስ አብሮ ይቆዩ፣ ይደጉ። በመከር ጊዜ አጫጆችን እልካቸዋለሁ እንዲህ ብዬ፣ አስቀድማችሁ እንክርዳዱን ነቅላችሁ በነዶ በነዶ አስራችሁ በእሳት አቃጥሉት፣ ኋላም ስንዴውን በጎተራ አከማቹልኝ እላችኋለሁ አላቸው ብሎ ነው የነገራቸው። ይህ ምሳሌ ነው። እርሻ የተሰኘው ይህ ዓለም ነው። ዘሩ አንድም የሰው ዘር ነው፣ አንድም ስነ ፍጥረት ነው፣ አንድም ቃለ እግዚአብሔር ነው። እግዚአብሔር ይህ ዓለም እርሻው ነው። ገራህተ እግዚአብሔር ትባላለች ዓለም። የሚታየውም የማይታየውም ዓለም የእግዚአብሔር እርሻ ነው። እግዚአብሔር መልካም ዘርን የዘራበት ፍሬም የሚጠብቅበት። በኦሪት ዘፍጥረት መጽሐፍ እንደምናውቀው እግዚአብሔር በየዕለቱ ስነ ፍጥረቱን ከፈጠረ በኋላ መልካም እንደሆነ አየ ይላል። ሁሉም የእግዚአብሔር ፍጥረት መልካም ነው። የተረገመ፣ የተጠላ፣ የተናቀ ክፉ ፍጥረት የለም። ሁሉም መልካም ነው። ስለዚህ እግዚአብሔር በእርሻው መልካም ዘርን ዘራ። እርሻው ከተዘራ በኋላ ጠላት መጥቶ እንክርዳድ እንደዘራ እግዚአብሔር መልካሙን ፍጥረት ፈጥሮ ሳለ አስቀድሞ በዓለመ መላእክት ጠላት ዲያብሎስ የክህደትን ዘር ዘራ። በመላእክት ዘንድ እኔ ፈጣሪ ነኝ አለ፣ ፍጡር ሆኖ ሳለ እኔ አስገኝ ነኝ አለ፣ ፈጣሪ እያለው እርሱ ራሱ የተፈጠረ ሆኖ ሳለ በዓለመ መላእክት የክህደትን እንክርዳድ ዘራ። በዓለመ መላእክት ረብሻን ፈጠረ። በዓለመ መላእክት ጦርነት አስነሳ። ዛሬም እንዲሁ ነው። ያልሆነውን ሆንኩ የሚል ብዙ ሰው አለ። ያልተሰጠውን ክብር የሚሻ፣ ያልተሰጠውን ሀብት የሚፈልግ፣ ያልተሰጠውን ስልጣን የሚፈልግ ብዙ ነው። የእሱ ያልሆነውን የሚመኝ ብዙ ነው።
እግዚአብሔር ያልፈቀደለትን የሚመኝ ብዙ ነው። ጠላት ዲያብሎስ በዓለመ መላእክት እንክርዳድ፣ የክህደትን እንክርዳድ ዘራ። መላእክት ተዋጉት። እግዚአብሔርም ኃይለ መዊ ሰጥቷቸው ዲያብሎስን ከክብሩ አዋረደው በመላእክት አማካኝነት። ወደ እንጦሮጦስም ወረደ። ስልጣኑንም ቅዱስ ሚካኤል ወሰደበት። ክብሩም ተናቀ ቀረ። የቀድሞ የክብር ስሙ ሳጥናኤል ይባል ነበር። አሁን ግን ዲያብሎስ ተባለ፣ ሰይጣን ተባለ፣ ጠላት ተባለ፣ የሐሰት አባት ተባለ። የሐሰትን እንክርዳድ ዘርቶ ነበርና ይሄ የመጀመሪያው ዲያብሎስ የዘራው እንክርዳድ ነው። ፍሬውም እስከ መከር ጊዜ ድረስ እንዲቆይ ተብሏል። ይኸውም ይታወቅ ዘንድ መላእክት ባሰቃዩት ጊዜ አጋንንትን እግዚአብሔር ፈጽሞ እንዲያጠፉ አልፈቀደም። እስከ መከር ድረስ፣ እስከ ዕለተ ምጽአት ድረስ እንዲቆዩ፣ በኋላ ወደ ገሃነም እንደሚጥላቸው እግዚአብሔር ለመላእክትም ነግሯል። ዲያብሎስም ያውቃል ይሄን። ሁለተኛው ዲያብሎስ እንክርዳድ የዘራበት ደግሞ ሰው ከተፈጠረ በኋላ የእግዚአብሔር እርሻ የሰው ልጅ ዘር ሆኖ የተዘራበት ይህ ዓለም ነው። ከገነት ጀምሮ እስከዚህ ምድር ድረስ ያለው ዘሩ አዳም ነው። ዘሯ ሔዋን ናት። እርሻው ይህ ዓለም ነው። ዲያብሎስ አሁንም እንክርዳዱን ይዘራ ዘንድ መጣ። እግዚአብሔር በጎ አእምሮ ያላቸውን፣ በጎ ሕሊና ያላቸውን፣ ብሩህ አእምሮ ያላቸውን፣ ለእግዚአብሔር የሚታዘዙ የሚገዙትን፣ መልካም አእምሮ ያላቸውን የእግዚአብሔር ፍጥረታት አዳምና ሔዋን ሕሊናቸውን ሊበርዝ እንክርዳድ ሊዘራበት መጣ። መጀመሪያ ወደ አዳም መጣ፣ አልተቀበለው። ስለዚህ ወደ ሔዋን ቀርቦ ሔዋንን አሳሳት። የሰማይና የምድር ንግሥት አላት። ልዩ ሰላምታ ሰጣት። ያኔ የክህደትን እንክርዳድ በሔዋን ልቡና ዘራ። ያ የክህደት እንክርዳድ እንደ ቀድሞ ያለ አይደለም። ትዕቢት የሞላበት እግዚአብሔር የመሆን የአምላክነት ምኞት ነው። ቀድሞ ፈጣሪ ነኝ ብሎ ራሱ ፈጣሪ ነኝ ነበር ያለው። አሁን ግን አዳምና ሔዋንን ነው ፈጣሪ ነኝ እንዲሉ ያደረጋቸው፣ አምላክነትን እንዲሽቱ ያደረጋቸው እነርሱ ነው። መጀመሪያ የዘራው እንክርዳድ እርሱ ራሱ አምላክነትን ሽቶ አምላክ መሆን አይደለም የነበረውን መልአክ መሆን ተስኖት ወደቀ። ክብሩን አጣ፣ ልዕልናውን አጣ፣ ቦታውንም አጣ። ከመላእክት ዓለም ወደ ምድር ተጣለ፣ ወደ እንጦሮጦስ ተጣለ። በዚህ ስላልተሳካለት አሁን ደግሞ አዳምና ሔዋን እግዚአብሔር የዚህ ዓለም ነገሥታት ያደረጋቸውን የሰማይ ነገሥታትም ናችሁ ብሎ አምላክ ናችሁ አላቸው። ዕፀ በለስ ብትበሉ አምላክ ትሆናላችሁ። ይሄ ክህደት ነው። ይሄ ትዕቢት ነው። ይሄ ሐሰት ነው። አቡኋላ ሐሰት ያስባለው ይሄ የትዕቢትም አባት የሐሰትም አባት የሞትም አባት ዲያብሎስ ነው። አዳምና ሔዋንን የሰማይና የምድርን ነገሥታት ትሆናላችሁ። ልክ ነው። አዳም ዛሬ የዚህ ምድር ገዢ ነው። የፍጥረታት አለቃ፣ የፍጥረታት ዘውዳቸው፣ አክሊላቸው ነው አዳም። ነገር ግን የምድር እንጂ የሰማይ አልነበረም። የሰማይ ንጉሥ የሚሆነው ወደ መንግሥተ ሰማያት ከገባ በኋላ ነው። ግን አምላክ ትሆናላችሁ አለ። ይሄ ነው እንክርዳዱ። ይሄ ነው እንክርዳዱ። እግዚአብሔር በዚህን ጊዜ ይሄን ጠላት ዲያብሎስን በአዳምና በሔዋን ብሩሃን አእምሮ በነበሩ፣ ንጹሐን አእምሮ በነበሩ፣ የዋሆች ደጋጎች በነበሩት ጭካኔን፣ ክፋትን፣ ምቀኝነት፣ ተንኮለኛነትን፣ ምኞትን፣ ክፉ ምኞትን ስላሳደረ ቀድሞ መላእክት ዘንድ ረብሻን በፈጠረ ጊዜ ከሰማይ እንደጣለው አሁን ደግሞ በአዳምና በዲያብሎስ መካከል የዘለዓለም ጠላትነትን መሰረተ። አዳም እና ዘሩ፣ ሔዋንና ዘሩ ዲያብሎስን በሃይማኖት፣ በምግባር፣ በትሩፋት አናት አናቱን እንዲጠቀጥቁት፣ በጸሎት እንዲቀጡት፣ እሱም ደግሞ በክፋት እንዲተናኮላቸው ይህን ጠላትነት አደረገ። በኋላም እግዚአብሔር ከራሱ ከአዳም ተወልዶ ዲያብሎስን እንደሚቀጠቅጥ ነገረው። ስለዚህ የእግዚአብሔር እርሻ ነው ይህ ዓለም። እንክርዳድ የዘራው ዲያብሎስ ነው። እንክርዳዱ ክህደት ነው። እንክርዳዱ ትዕቢት ነው። እንክርዳዱ ከንቱ ምኞት ነው። አንድም እርሻ የሰው ልቡና ነው። እግዚአብሔር በሰው ልቡና መልካም ነገርን አስቀመጠ። መልካም ሐሳብን አኖረ። ቅንነትን፣ በጎነትን፣ የዋህነትን። ጠላት ዲያብሎስ ግን በሰዎች ልቡና ክፉ እንክርዳድን ዘራ። ዛሬ ይህ ዓለም የሚተራመሰው፣ በጦር መሳሪያ የሚተላለቀው፣ ሰው የጦር መሳሪያ ሚሳኤል፣ መድፍ፣ ክላሽ የሚሰራው ለጽድቅ አይደለም። መንግሥተ ሰማያት ሊወርስበት አይደለም። ሰውም ሚሳኤል የሚሰራው ሰውን ሊገልበት ነው፣ ሊዋጋበት ነው። ክላሽ የሚሰራው፣ መድፍ የሚሰራው፣ ጥይት የሚሰራው ሰው ሊገልበት ነው። ይሄ የእግዚአብሔር ስራ አይደለም፣ የሰው ሐሳብም አይደለም። ዲያብሎስ በሰው ልቡና በሰው ሕሊና የዘራው የነፍሰ ገዳይነት እንክርዳድ ነው። ለዚህ ነው የምንተላለቀው። በዓለም ላይ ሰላም አይሰማም። ጦርና የጦር ወሬ ነው። ይሄንን ነው የዘራው። አንድም እርሻ ይህ ዓለም ነው። የገበሬው እግዚአብሔር ነው። የገበሬው አሽከሮች የተባሉ መላእክት ናቸው። እግዚአብሔር በጎ ሕሊናን ለሰው ሰጥቶ፣ ሃይማኖትን ምግባርን ሰጥቶ ሰውን ከፈጠረ በኋላ ክፉዎች ኃጢአተኞች ዓለምን ሞሉ። ሲሞሉም መላእክት ቀርበው ኃጢአንን እናስወግድ ወይ አሉት። እርሱም አይሆንም አላቸው። እስከ ጊዜ ማዕረር ይቆዩ አላቸው። መላእክት አሁን እግዚአብሔርን የሚጠይቁት እሱም የሚመልሰው ነው አይደለም። እግዚአብሔር በጎ ሰውን ፈጠረ፣ በጎ ሕሊናን ሰጠ። ይህ ክፉ ሕሊና ከየት መጣ? ኃጢአተኝነቱ፣ ተንኮለኝነቱ፣ ገዳይነቱ ከየት መጣ ብሎ በተመራመሩ ጊዜ እግዚአብሔር እንዲገልጽላቸው መናገር ነው። ስለዚህ መላእክቱን ተዉት እስከ ጊዜ ማዕረር እስከ ዕለተ ምጽአት ድረስ ይቆዩ እንደሚላቸው እንዲረዱ ያደርጋቸዋል። ይሄ እንግዲህ በብዙ መልኩ ይታወቃል። ሰዎቹ በተኙ ጊዜ መጥቶ እንክርዳድ እንደዘራ ሐዋርያት ይህን ዓለም ዙሮ አስተማሩ። ከሐዋርያት በኋላ፣ ሐዋርያት ካለፉ በኋላ አርዮስን አስነሳ። ከ3ቱ ምዕት በኋላ፣ ከ150ው ምዕት በኋላ መቅዶንዮስን፣ ንስጥሮስን አስነሳ። ይሄ የጠላት ተግባር ነው። ስለዚህ ጸራዊ ገብረ ዘንተ፣ ጠላት ዲያብሎስ ይህንን አደረገ። ዛሬ በባልና በሚስት መካከል፣ በልጅና በወላጅ መካከል፣ በጎረቤታሞች መካከል፣ በስራ ቦታ በሰራተኞች መካከል፣ በኃላፊና በበታቹ፣ በሹሙና በበታቹ ባሉ መካከል፣ በየትም ቦታ በዓለም ላይ ሰላም የለም። እንክርዳድ ተዘርቷል። ኧረ እሱ ብቻ አይደለም፣ በሰው ሕሊና ውስጥ በጎነትና ክፋት ሁል ጊዜ ይጣላል። የሥጋ ምኞትና የነፍስ ምኞት እርስ በርሳቸው ይፋጫሉ። የሥጋን ምኞት የዘራ ዲያብሎስ ነው። ምቀኝነትን፣ አድመኝነትን፣ ጎጠኝነትን፣ ክፋትን፣ ተንኮልን የዘራ ዲያብሎስ ነው። ከዚህ እንድንላቀቅ ያስፈልጋል። ለዚህ ነው መንግሥተ ሰማያትን በእርሻ መስሎ ያስተማረው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ የእግዚአብሔር እርሻዎች ነን፣ ዘርም ነን። ስለዚህ ፍሬ እንድናፈራ ያስፈልጋል። ጠላት ዲያብሎስ በልቡናችን ላይ እንክርዳድ እንዳይዘራ፣ የሚነቀል ዘር በልቡናችን ላይ እንዳይኖር ያስፈልጋል። የተበጠረ የተንጠረጠረ መልካም የስንዴ እርሻ ሆነን ልንገኝ ያስፈልጋል። ለዚሁ ምግባር ሰርተን ሃይማኖት ይዘን በፍሬ እንድንኖር የአምላካችን ፈቃድ ይሁንልን። ይቆየን።